ዓለም ስለ ኢትዮጵያ እያወራ ነው። ጌታቸው ስለ ግድቡ ተንጨረጨረ፣ አይገባውም አለ። አባይ ወደ አውሮፓ ሌላኛው አስገራሚ እቅድ። የሳሊኒ ሰው ድንቅ መልእክት፣ ነጭ ነዳጅ። አላሩሲ የአልጀዚራን ውርርድ በላ። ሰላም ጤና ይስጥልን። የምታደምጡት አዲስ ቅመም መረጃን ነው። ዕለቱን ምን ተከሰተ፣ ምን ተሰማ፣ እግረ መንገዶን ገብተው የሚኮመኩሙበት ምጥን መረጃ ይዘናል። በአዲስ ቅመም መላ ኢትዮጵያን በ8 ሰዓት ውስጥ ቃኛለች። የዕለቱን ቁልፍ መረጃዎች፣ ሊተኮሩባቸው የሚገቡ ጉዳዮች ብቻ በጥቅሉ ታስጨብጣለች። ለመረጃ ፍለጋ የሚጓዙትን ርቀት አሳጥረን ከክምር የመረጃ ገለባ ዋናውን ቁም ነገር ሰፍረን ይዘናል። ዕለተ ሰኞ ረፋዱን ምን ተሰምቷል? መልሱን ከመረጃው እንሆ። ዓለም ስለ ኢትዮጵያ እያወራ ነው። የዓለም መገናኛ ብዙሃኖች ስለ ታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመር ምን አሉ የሚለውን ጠየቅን። የህዳሴ ግድብ የኃይል ማመንጨት ስራ መጀመሩን የዘገበው የፈረንሳዊ ዜና ምንጭ አጃንስ ፍራንስ ፕረስ ኤኤፍፒ የኢትዮጵያ ህዳሴ ግድብ ከሀገሪቱ ግዙፍ ብሔራዊ ፕሮጀክቶች መካከል አንዱ መሆኑን የዜና ምንጩ ዘግቧል። ቢቢሲ በእንግሊዝኛውና በአማርኛው የዘገባ ሽፋኑ ታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከመጣል አንስቶ አሁን እስከደረሰበት ኃይል የማመንጨት ምዕራፍ በስፋት ዳስሶታል። ግብፅና ሱዳን አሳሪ ስምምነት ሳይፈረም ኢትዮጵያ ግድቡን ውሃ እንዳትሞላና ስራ እንዳትጀምር ሲፈጥሩ የነበረውን ጫና አስታውሶ ኢትዮጵያ ግን የመጀመሪያውን የውሃ ሙሌት በ2012 ዓ.ም ክረምት ላይ ማከናወኗን ጠቅሷል። ሮይተርስ ጠቅላይ ሚኒስትር አብይ አህመድ የፕሮጀክቱ የመጀመሪያ ምዕራፍ ተርባይኖችን ዲጂታል ማብሪያና ማጥፊያ በመጫን የግድቡ የኤሌክትሪክ ኃይል ማመንጨት መጀመሩን አብስረዋል ብሏል። አፍሪካን ኒውስ በበኩሉ የታላቁ የኢትዮጵያ ህዳሴ ግድብ በፈረንጆቹ 2024 ሲጠናቀቅ በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ እንደሚሆን ዘግቧል። የቻይናው ሲጂቲኤንም ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱን መርቀው ማስጀመራቸውን ገልጾ እያንዳንዱ ኢትዮጵያዊ ዋጋ የከፈለለት ስራ በስተመጨረሻ እዚህ ደረሰ ማለታቸውንም አንስቷል። አልጀዚራ በሰራው ዘገባ ግድቡ በኢትዮጵያ የተገነባ ቢሆንም አፍሪካውያን እህትና ወንድሞቻችንንም ተጠቃሚ የሚያደርግ ነው የሚለውን የጠቅላይ ሚኒስትር አብይ አህመድ ንግግርን ጠቅሶ ዘግቧል። የግብፅና የሱዳን መንግስታት እንደተለመደው ተቃውሞ ወጥተዋል። ኃይል ማመንጨቱን ከህግ ውጭ ብለውታል። ቀደም ሲል ውሃውን መጠቀም አትችሉም የነበረውን ቅኝት አሁን ኃይል ማመንጨት መብታችሁ አይደለም ወደሚለው ዞሯል። ግብፅን እንተዋት፣ የሱዳን የሚገርመው ሱዳን ከህዳሴ ግድቡ ኃይል ለመግዛት መስመር ዘርግታ ጨርሳ ሳለ እየየዋ ምን እንደሆነ ግራ አጋብቷል። ወደ ቀጣይ መረጃ አለፍን። የአባይ ኃይል ለአውሮፓ ሊሸጥ ይሆን? አዲሱ ሐሳብ አነጋጋሪ ሆኗል። አውሮፓ ደርሰው ከተመለሱ በኋላ የህዳሴውን ግድብ የኃይል ማመንጫ ቁልፍ በመጫን አባይ ኃይል ማመንጨት መጀመሩን ይፋ ያደረጉት ጠቅላይ ሚኒስትር አብይ ቅዠት አይደለም፣ ኃይል ወደ አውሮፓ እንልካለን ሲሉ ተደምጠዋል። ኢትዮጵያን ብቻ ሳይሆን ሱዳንና ግብፅ እንኳን ደስ አላችሁ በማለት በሴራ ውስጥ ያለፈው ፕሮጀክት እውን መሆኑን አብስረዋል። ኤሌክትሪክ ማመንጨት የጀመረው የህዳሴው ግድብ እስካሁን 163 ቢሊዮን ብር ወጪ ተደርጎበታል። ሲጀምሩና ሲጨርሱ አምላካቸውን እጅግ አድርገው ያመሰገኑት ጠቅላይ ሚኒስትር አብይ አህመድ ዛሬ የአፍሪካ ትልቁ የኃይል ማመንጫ የህዳሴ ግድብ ስራውን ጀምሯል። ይህ ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው። አባይ ወንዛችን ሀገራችንን አልምቶ ጎረቤቶቻችንን ሊያረሰርስ ጉዞውን ቀጥሏል። ዛሬ ለኢትዮጵያ የብርሃን መባቻ ነውና መላው ኢትዮጵያውያን እንኳን ደስ አለን ብለዋል። ታዲያ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የኤሌክትሪክ ኃይል ወደ አውሮፓ ትልካለች ሲሉ ያልታሰበና አዲስ ሐሳብ ይፋ አድርገዋል። ቅዠት እንዳልሆነ ሲያስረዱ ግብጽ የዘረጋችውን እስከ አውሮፓ የሚዘልቅ የኃይል ማስተላለፊያ መስመር መኖሩን አንስተው ይህን መስመር በመጠቀም ኢትዮጵያ የኃይል ሽያጭ እንደምታከናውን ገልጸዋል። በጋዝ የተነሳ የሚፈጠረውን ብክለት ለመታደግ እየተደረገ ያለውን ትግል አንስተው ኃይል ወደ አውሮፓ እንደሚላክ ያስታወቁት አብይ አህመድ ንግግራቸው በአውሮፓ ቆይታቸው ከመከሩባቸው ጉዳዮች አንዱን ያሳበቀ ሆኖ ተገኝቷል። አጼ ኃይለ ሥላሴን የፕሮጀክቱ ጠንሳሽ፣ አቶ መለስን አስጀማሪ፣ አቶ ኃይለማርያም ደሳለኝን አጎልባች አድርገው በውድ ቃላት ያመሰገኑት ጠቅላይ ሚኒስቴሩ በግድቡ ዙሪያ የተሳተፉትን ሁሉ አጉልተዋል። ምናልባትም የአውሮፓ ጉዞ ስኬታቸው ይህንን ሐሳብ አጋርቶ ይሆን ብዙዎች ጠርጥረዋል። ሰውየው ብዙ ጊዜ አንድ ነገር ይናገርና surprise ጣል ያደርግና በቀጣይ ወራትና ቀናት ስለሱ መረጃ ይሰማል። አባይና ኃይሉ አውሮፓ ይደርስ ሲሆን ነገና ከነገ ወዲያ የምንሰማው ዝርዝር መረጃ ይኖረው ይሆናል። የዛሬ ዓመት አብይ ግድቡን ሸጧል ሲል የነበረው ጌታቸው አሁን ለትርፍ ነው ሲል ተደመጠ። መለስ ነው ምስጋናውን መውሰድ ያለበትም ሲል ተከራክሯል። ጌታቸው የህዳሴ ግድቡ ኃይል ማመንጨት ያስደሰተው አይመስልም። ህወሓት የካቲት 11 የደነፋበት ነገር ጠፍቶ ተቀዛቅዞ መዋሉ ሳያንሰው የሚሰድበው የሚጠራው ጦር ያነሳበት የጠቅላዩ መንግስት የግድቡን ኃይል ማመንጨት ሲያስመርቅ መመልከቱ አናዶታል። ለዛም መልስ የመሰለ ነገር ወርውሯል። ጌታቸው ረዳ ምስጋናችንን ቀሙ ሲል ጽፏል። ዛሬ ባወጣው የትዊተር መልእክቱ መለስ ዜናዊ ነው ደፋሩን የመጀመሪያ እርምጃ የወሰደውና አባይ ግድብን ያስጀመረው። አብይ አህመድ ፕሮጀክቱ የህዝብን ቀልብ መግዣ ትርጉም የለሽ ነው ሲል የነበረውን አሁን ሊያተርፍበት እየሞከረ ነው። ኢትዮጵያ እኔም ጭምር የመርሳት ችግር አለብን፣ ትውስታችን አጭር ነው ሲል ተደምጧል። ትግራይ ትገነጠላለች የሚለው ሰውዬ አሁን እኔም ኢትዮጵያዊ ነኝ ብሎ መጻፉ ግን ወይ ጉድ የሚያሰኝ ነው። መላሾች ታዲያ ራስህን ችለህ አውራ፣ ኢትዮጵያን አትወክልም ሲሉ comment ሰጥተውታል። ጌታቸው ሲቀጥል የሚደንቀው ግን ይላል፣ የሚደንቀው ግን መቀሌ ላይ ያለው ግልገል ጊቤ systematic በሆነ መልኩ በአብይ እንዲወድም ተደርጎ ሲያበቃ አብይ አባይ ግድብ የመጀመሪያ ኃይል ሙከራን ሪቫን ይቆርጣል ሲል ይሄ ቀልድ ነው ሲል ጽፏል። ጌታቸው ግን ይሄ ድል አናዶት ህወሓት ጦርነት ሲጫወት ህዝብ ወጣት ሲያስጨርስ ተጋደላይ ላይ ተንጠልጥሎ መቅረቱ በየካቲት 11ም ጠብ የሚል ነገር ማሳየት ባለመቻሉ በተቃራኒው የኢትዮጵያ መንግስት ጉዞ ሳይንገጫገጭ መቀጠሉ ነው እንዲህ ተናግሮ ያናገረው። አብይ አህመድ መለስ ዜናዊን አመስግኗል። ጊዜው አሁን ነው ብሎ ፕሮጀክቱን ማስጀመሩ ውሳኔውን አድንቋል። ንድፉን አሰርቶ ለትውልድ ያስቀመጠውን ኃይለ ሥላሴን ጭምር ጠቅሷል። ጌታቸው ግን ሁሉም የመለስ ሆኖ የአንበሳው ድርሻ ይገባዋል ይላል። መለስ ሲል በውስጠ ታዋቂነት እኛንን የእኛ መንግስት ነበር ነው ንግግሩ፣ ሌላ ትርፍ የለውም። አብይ ያተረፈበት ላለውም ጠቅላዩ ለራሳቸው የቆረሱት ትርፍ ዳቦ የለም። እኛ ሌላው ያስጀመርነውን አስጨረስን ብቻ ነው። ማስጀመር ብቻ ሳይሆን ማስጨረስ እንደምንችል አሳየን ያሉት። ህወሓትና በዝባዥ ቡድኑ አሁን ጦሩን የሚመሩ ነጋዴዎች ሜቴክ ሆነው አባይና ግድቡን ለዓመታት ወደ ኋላ የጎተተ የፈጠጠ ሙስና ሰርተው ከህዝብ ኪስ የተዋጣን ገንዘብ አሟጦ የበሉ ጀነራሎች ስብስብ ናቸው። ግድቡን ላይመለስ አክስረውት ነው ከስልጣን የወረዱት። መለስ ይመሰገናል፣ ጌታቸው ግን የመናገርም ሞራል የለውም እንላለን። አባይ ነጭ ነዳጅ ነው። አነጋጋሪው ንግግር ፔትሮ ሳሊኒ። የግድቡ ፕሮጀክት ከ2003 ዓ.ም ጀምሮ የሲቪል ስራውን እየሰራ የሚገኘው ሳሊኒ የተሰኘው የጣሊያኑ የግንባታ ድርጅት ነው። ሳሊኒን ስናነሳ ታዲያ ፔድሮ ሳሊኒ አብረው ይነሳሉ። የሳሊኒ ኩባንያ ባለቤትና ስራ አስኪያጅም ናቸው። እኚህ ሰው በግልጽ በሚዲያ ወጥተው ብዙም ታይተው አይታወቁም። አሁን ላይ የግድቡ የመጀመሪያ ኃይል ማመንጨት ምርቃት ላይ ተገኝተው ብዙዎች ያላወቋቸው ትላንትና ተመልክተዋቸዋል። ግሩም ድንቅ ንግግር አድርገውም ታዳሚውን አድማጩን አስደምመዋል። ፔትሮ ሳሊኒ ግብጾች ከሚጠሉት ሰዎች መካከል አንዱ ነው። ይህ ሰው መርህ አለው። ይህ ሰው ለዓላማ የሚኖር ሰው ነው። ተው ጉቦ እንክፈልህ የሚሉና ቢሊዮን ዶላራቸው ያላማለለው ሐቀኛ ሰው ነው። ግብፅና ሱዳን በዓለም አቀፍ ደረጃ ፔትሮ ሳሊኒን በግል አራት ክስ መስርተውበታል። 60 ሚሊዮን አረቦችን በውሃ ጥም ለመጨረስ ውል የፈጸመ ሰው ተብሎ ስሙ እንዲጠፋ ተደርጓል። ሰውየው ግን ስራውን እስከዛሬ አላቆመም። ከሱም ቀጥሎ እሱም ቀጥሎ ትላንትና ድርጅቱ በገነባው ኮንክሪት ላይ ቆሞ ንግግር አድርጓል። ታዲያ ይህ ሰው በትላንቱ ፕሮግራም ላይ የመናገር እድል ተሰጥቶት ማይኩን ጨበጥ አረገና አባይ ናይል ፈጣሪ ለኢትዮጵያ የሰጣት ነጭ ነዳጇ ነው አለ። ይህ ነዳጅ የትም ሀገር የትም ዓለም የለም፣ ኢትዮጵያ ውስጥ ብቻ ነው ያለው። ኢትዮጵያ ከፈጣሪ የተሰጣት ልዩ ጸጋ ውሃዋ ነው። ውሃዋንም ለታዳሽ ኃይል ማመንጫነት አውለዋለች። የግድቡን የኃይል ማመንጨት መጀመር ከኢትዮጵያውያን ጋር እኩል የምናከብረው የደስታ ቀን ነው ብለዋል። ኢትዮጵያ ከፈጣሪ የተሰጣት ልዩ ጸጋ ውሃ ነው። የተሰጣትን ጸጋ ለታዳሽ ኃይል ማመንጫ መዋል መቻሏን በታላቁ የኢትዮጵያ ህዳሴ ግድብ አሳይታለች ነው ያሉት። ሰውየው ወንዙን ነጭ ነዳጅ ነው ያለው ወዶ እንዳይመስልህ የነገዋን ኢትዮጵያ በናይል ወንዝ ላይ ስሎ አስቀምጧት ነው። ተነካ እንጂ አልተጀመረም ማለት እንዲህ ነው። ንግድም ትርፍም ቢሆን ገደብ አለው። ፔትሮ ሳሊኒ ግን ከትርፍ በላይ የሆነ ሰው መሆኑን በስራው በድርጅቱ ውጤት አስመስክሯል። አባይ ነጭ ነዳጅ ነው እንዳፌ ያድርግልህ እንላለን። አላሩሲና አልጀዚራ የተፎካከሩበት የግድቡ ጉዳይ ተጠናቀቀ። ውርርዱን አላሩሲና ኢትዮጵያ በሉ። ዛሬ አብይና ግድቡ ያመነጨው ኃይል ላይ ነን። ደግሞ ደጋግሞ ቢነገር የማይጠበቅ ታሪክ ነው የተሰራው። ኢትዮጵያ ዕጣ ፈንታዋን በራሷ የወሰነችበት ትልቅ ድል ነው። ቀዳማዊ ኃይለ ሥላሴ እኛ አባይን እንገድብ ብንል አቅም የለንም፣ የውጭ ሀገራት ደግሞ አባይን ለመገደብ እርዱን ብንል ግብፅን ላለማስቀየም ፈቃደኛ አይሆኑም። ቀጣዩ ትውልድ ግን በራሱ ነዋይ ይገነባዋል፣ ጥናቱ በክብር ይቀመጥ ሲሉ ያኔ የፕሮጀክቱ ጥናት ሲጠናቀቅ ትንበያ የሚመስል መልእክት አስተላልፎ ነበር። እንዳሉትም ህልሙ ተሳክቶ አባይ በኢትዮጵያ አቅምና ጉልበት ተሰርቶ የመጀመሪያውን ኃይል ማየት ተችሏል። ታዲያ የኃይለ ሥላሴ ትንቢት ሲተገበር የአላሩሲ ውርርድ መብላቱን ልነግራችሁ ነው። አላሩሲ በግድቡ በአረበኛ ቋንቋ ማንም ሳይጠይቀው በየሚዲያው ሲሞግት የነበረ ጀግና ነው። አብይና ግድቡ ሲነሱ የአረቡ ሚዲያ ለመልስ አላሩሲን ነበር የሚያጨናንቁት። ታዲያ በአንድ interview አልጀዚራ ላይ አላሩሲና አንድ ጋዜጠኛ ተዛዝተው ቆይ እናያለን ተወራርደው ነበር። አንድ ጊዜ የአልጀዚራ ቴሌቪዥን ያስተናገደው የጦፈ ክርክር ነበር። ግብፃዊው ዝም አለ፣ ፈገግ አለ። ፈገግ አባባሉ ለምን እናስፈቅዳለን የሚል ትዕቢት አለበት። የግብፅ ጦር ታላቅ ነው፣ ኢትዮጵያውያን ሆይ አትፈታተኑን አለ ግብፃዊው። በጦርነት ኢትዮጵያን አያቶች ያውቋታል። ትምህርት ሰጥታ መልሳለች። በፍቅር እንጂ በጸብ ኢትዮጵያን ማንበርከክ አትችሉም። ሀገራችን በትዕቢተኞች መልካም ፈቃድ አልቆመችም። በልጆቿ ጀግንነት ነው እዚህ የደረሰችው አለ አላሩሲ ጥርሱን በመግጠም መለሰ። እስቲ ውሃ ያዙና መልሳችንን ታያላችሁ አለ ግብፃዊው። ማብራት አመንጭተን እናሳይህ የለም ትንሽ ጠብቅ ብቻ አለው አላሩሲ። የአልጀዚራው ጋዜጠኛ ወደ ሌላ ጥያቄ ዞረ። አላሩሲ በራስ መተማመን ጥያቄውን ይጠብቅ ያዘ። እነሆ ትናንትና ቀኑ ሆነ። ውርርዱን አላሩሲና ኢትዮጵያ በሉ። ያ የግብፅ ጋዜጠኛ አሁን ላይ ምን ሊሆን? ወደ መጨረሻው መረጃችን አለፍን። ለ78 ጊዜ የኮቪድ ምርመራ አድርጎ positive የሆነው ግለሰብ ቱርካዊው ሙዛፈር ካያሰን የደም ካንሰር ህመምተኛ ሲሆን ከዓመት በፊት ባደረገው ምርመራ የኮሮና ቫይረስ እንዳለበት ሲነገረው ተስፋ ቆርጦ ነበር። ነገር ግን ኮቪድ ከነበረበት የካንሰር ህመም ጋር ተዳምሮ የከፋ ችግር ሳያስከትልበት ወራት ተቆጥረው ከዓመት በላይ ሆኖታል። ኮቪድ-19 የያዛቸው አብዛኞቹ ሰዎች ለጥቂት ሳምንታት ከታመሙ በኋላ አገግመው ከቫይረሱ ነጻ ይሆናሉ። የተወሰኑት ደግሞ በሚፈጠርባቸው የጤና እክል ለሞት ሊዳረጉ ይችላሉ። የሙዛፈር ግን የተለየ ነው። ባለፉት 14 ወራት ለ78 ጊዜ ምርመራ አድርጎ እስካሁን ድረስ positive ነው።
ከዚህ አንጻር በኮቪድ ተይዞ ለረጅም ጊዜ ቫይረሱ ከሰውነቱ ሳይጠፋ የቆየ የመጀመሪያው ሰው ሳይሆን አይቀርም። እያዘኑ መገረም ነው መቼም። ቱርካዊውን ፈጣሪ ይማርህ እንለዋለን። አዲስ ቅመም በ8 ሰዓቱ የተሰሙ መረጃዎች እነዚህ ነበሩ። መረጃው ጠቃሚ፣ ጊዜ ቆጣቢ፣ ቁልፍ ጉዳይ ሆኖ እንዳገኛችሁት ተስፋ እናደርጋለን። ታዲያ መሰል መረጃና ትንታኔዎች ካስፈለጎት አዲስ ቅመምን like ና subscribe አድርገው ኢትዮጵያን በየዕለቱ የ8 ሰዓት ውሎዋን ይቃኙበት እንላለን። መልካም ጊዜ ተመኘን።